ንስጥሮስን ቢለው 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 አልሰማዋል፣ አወገዘው። ከተወገዘ በኋላ ታሰረ ንስጥሮስ። ግን ደግሞ ምን አለውና ሄደና ንስጥሮስ እኔ እኮ አንተን እወድህ ነበር፣ ክደትን ነው የምጠላት። እባክህ እንደው ትጎዳ እንደው ሞክረው፣ እሷንም ወላዲት አምላክ በል ልጇንም አምላክ በልና እስቲ ሙት አለው። አልልም አለ። እኔ ሃይማኖቴ ገብቶኛል፣ አንተ ነው ያልገባህ አለው። አይ እንግዲያስ ምላስህ ለአምላክ እናት ካልታዘዘች ለአንተም አትታዘዝህ አለው። ምላሱ ተጎልጉሎ ንስጥሮስ ሞተ። ምላሱ ተጎልጉሎ እንዳልሆነ ሆኖ ሞተ። ቅዱስ ቄርሎስም በክብር የተዋሕዶ ምስክርና ምሰሶ ሆኖ አረፈ። ዛሬም ድረስ የቅዱስ ቄርሎስ ድርሳን በሚነበብበት ቦታ ሁሉ አጋንንት ይንቀጠቀጣሉ። አሁን በዚህ ዘመን አሁን በዚህ 4-5 ዓመት ውስጥ እኔ አሁን ከምማርበት ሊቃውንት ትምህርት የሊቃውንት ጉባኤ ከምማርበት የቅዱስ ቄርሎስ ትርጓሜ ሲተረጎም ሶስት ሰዎች የቅባትና የጸጋ እምነት ተከታይ ሆነው አጭበርብረው መጽሐፍ እንማራለን ብለው ነጠላ ገብተው የቄስ ተማሪዎች ነን ብለው መጽሐፍ ትርጓሜ ቤት ገቡ። የቅዱስ ቄርሎስ ትርጓሜ ሲተረጎም ምላሳቸው ተጎልጉሎ ጮሁ። ለመምህሩ ግን ቅባት ነን ነበር ያሉ። በዚህ ዘመን የተደረገ ነው። አሁንም ቅዱስ ቄርሎስን ለሚነምነው ለሚያምነው ድርሳኑን ለሚያነብሰው በሙሉ ከክህደት ይጠብቀዋል። ከክህደት በአምላኩ ይጠብቀን።